ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የመፍትሄ ቴክ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ሰላም ነኝ። ለቻናላችን አዲስ ከሆናችሁ subscribe ማድረግ አይርሱ። እንዲሁም የምለቃቸው ተከታታይ ቪዲዮዎች እንዲደርሷችሁ የደወል ምልክቷን መጫኗን አይርሱ። እንግዲህ ለዛሬ ይዤላችሁ የቀረብኩት ቪዲዮ አንድ የሞባይል hardware ና ሶፍትዌር ጠጋኝ ስራ ለመጀመር የሚያስፈልጉ ዋና ዋና ግብአቶችን ወይም material ኦችን ነው ማሳያችሁ።
Trying to protect your soul.
እንግዲህ ያው ወደ ቪዲዮአችን ስንሄድ ያው እንግዲህ መጀመሪያ blower ያስፈልጋል። Blower ማለት ይሄ የምትመለከቱት ማለት ነው። ይሄ blower ይባላል። ይሄ blower ኡ እንግዲህ አብሮ ከካውያ ጋር አብሮ ይመጣል። ካውያ ማለት ግዢ ስንፈጽም ከካውያ ጋር ይኖራል። ካውያ ማለት ይሄ ነው። ካውያ አብሮ ለየብቻም ግዢ ላይ እናገኘዋለን። የመጀመሪያው የሚያስፈልገን እንግዲህ blower ነው። በቀጣይ እንግዲህ ለመፍታት ስልኮችን ሲመጡ ለመፍታት የሚያስፈልገን ቡለን መፍቻ ነው። ቡለን መፍቻ የተለያዩ አይነት ቡለን መፍቻዎች አሉ። እንግዲህ እዚህ ላይ እንደምትመለከቷቸው ማለት ነው። በጣም የኖኪያና የቻይና ስልኮች አሉ። ምክንያቱም በራሳቸው መፍቻ ስልኮችን ካልፈታን ቡለኑ መፍቻው ስፓናት ይሆንና ቀጣይ ስንፈታ ወይም ስንገጥም በጣም ሊያስቸግሩን ይችላሉ ማለት ነው። እና መፍቻዎች ላይ የተለያዩ መፍቻዎች አሉ። እነዛን መፍቻዎች እንግዲህ
Any fear. I've been flying from town to town.
እንግዲህ multimeter ነው። Multimeter በተለያየ size እና በተለያየ ደረጃ ይኖራል። እንግዲህ ይሄ multimeter ነው ማለት ነው። ቀጣይ ሁለተኛ ስራ ለመስራት lead ወሳኝ ነው ማለት ነው። Lead ከ paste ጋር ይሄ እንደምታዩት lead ነው። በተለያየ size ልናገኘው እንችላለን፣ እንዲሁም በተለያየ ደረጃ ማለት ነው። ቀጣይ የሚያስፈልገን paste ነው። Paste ይሄ እንግዲህ ጥቅማቸውን በቀጣይ ቪዲዮ የምሰራላችሁ ይሆናል። ይሄ paste ይባላል ማለት ነው። ይሄኛው ሌላኛው እንግዲህ እዚህ ጋር የምታዩት ፕላስተር ነው። ይሄ ፕላስተር touch screen ኦችን በምንቀይርበት ጊዜ የምናያይዝበት የ touch ፕላስተር ነው ማለት ነው። ፕላስተር ማስቲሽም ይኖራል። እኔ ለጊዜው እየተጠቀምኩበት ያለው ፕላስተሩን ነው ማለት ነው። Tweezer ነው። Tweezer እነዚህን ነገሮችን የሆነ charger connector ኦችን ለመንቀል የሚያስፈልገን tweezer ነው። Tweezer በተለያየ ደረጃ፣ በተለያየ ቅርጽ፣ በተለያየ ዲዛይን እናገኛቸዋለን። እነዚህ tweezer ይባላሉ ማለት ነው። ይሄ DC ይባላል። እንግዲህ DC ሁለት አይነት ነው ያለው፣ analog እና ዲጂታል ነው። ይሄ analog ኡ DC ነው ማለት ነው። ለ hardware ስራ ደግሞ እነዚህ ስልኩን እነዚህ መፍቻዎች መፈልቀቂያዎች አሉ። እነዚህ መፈልቀቂያዎች እንደምታያቸው በፕላስቲክም አለ በብረትም አለ። ግን እኔ የምመክራችሁ በፕላስቲኩ ነው። ምክንያቱም ስልኩን በምንፈታበት ጊዜ የምንፈለቅቅበት ነው ማለት ነው። ከብረቶች እነዚህን አይነት ብረቶችን ከተጠቀም ስልኩን በምንፈታበት ሰዓት በተለይ touch ስልኮች ላይ በጣም ጥንቃቄ ይፈልጋሉና የ screen የኔትወርክ ገመዶችን ልንነካበት ወይም ልንሰብርበት እንችላለንና ስለዚህ ፕላስቲኮችን እንደዚህ አይነት ፕላስቲኮችን ብትጠቀሙ እመክራለሁ ማለት ነው። እነዚህ ለስልክ መፈልቀቂያ የሚያገለግሉ ናቸው ማለት ነው። በቀጣይ እንደገና ይሄ thinner ይባላል። Thinner እንግዲህ በሃይላንድ በመልክ ይገኛል። እኔ የምጠቀመው በዚህ ነው። ይሄ thinner ነው። ስልኮችን ለማጽዳት የምናገለግልበት አልኮል ነው። ቀጣይ ደግሞ ቡሩሽ ነው። ቡሩሽ ማለት ስልኩን በምናጥብበት ጊዜ አብዛኛው ስልኮች ውሃ ውስጥ ገብተው ሊመጣሉ፣ ተዛብተው ሊመጣሉና የምናጸዳበት በዚህ ቡሩሽ ያስፈልገናል ማለት ነው። እንግዲህ አንድ የሞባይል ጥገና የ hardware ስራ ለመስራት እነዚህ ነገሮች ያስፈልጋሉ ማለት ነው። ቀጣይ ስንሄድ ሶፍትዌር ስራ ነው። ሶፍትዌር ስራ ለመስራት ግዴታ በመጀመሪያ ኮምፒውተር ያስፈልጋል። አለ ኮምፒውተር የሶፍትዌር ስራ መስራት አንችልም። ቢቻል ላፕቶፕ፣ ባይቻል desktop ኮምፒውተር ማለት ነው። እሱ ያስፈልጋል ማለት ነው። ቀጣይ ላይ box ያስፈልጋል። የ software box የምታዩት እንግዲህ በዛ አይነት መልኩ box ልናገኝ እንችላለን። ሌላም box ኦች በጣም ብዙ ናቸው። ዝሮ ዝሮ እንግዲህ አንድ የሚኖረው እዚህ እኔ ጋር ላለው ለማሳያ ያክል ይሄ ነው box። እና ሶፍትዌር ስራ የሚሰራው የተለያዩ box ኦችም እንዲሁም ስራ ይኖራሉ። እንግዲህ እናንተ እንዳጠቃቀማችሁ ነው። የሶፍትዌር ስራን ለመስራት እነዚህ ነገሮች ያስፈልጋሉ ማለት ነው በወሳኝነት። እንግዲህ ለዛሬ ይህን ያህል ካቀረብኩላችሁ ለቀጣይ ቪዲዮ ጥቅማቸውን ምን የትኛው material የትኛው ምን ስራ እንሰራበታለን የሚለውን ይዤላችሁ ቀርባለሁ። ለዛሬ ይህንን ይመስል ነበር። ቪዲዮውን ከወደዳችሁ like፣ share ማድረግ እንዳትዘነጉ። እንግዲህ comment ም እዛው ጨምሩባት። Bye bye።
I've been flying from town to town,